የሚልም አረፍተ ነገር አለ የወጣው መግለጫ እያየሁት ነበር።
አዎ፣ ከበድ ያለ ማስጠንቀቂያ፣ ምናልባት ሙሉ በሙሉም ሊታገዱ ይችሉ ነበር፣ ግን ማህበራዊ ቀውስና ጫና ላለመፍጠር ስንል በማስጠንቀቂያ አልፈናቸዋል የተባሉ ትምህርት ቤቶች ተጠቅሰዋል። እንደ ኢትዮ ፓረንት፣ School of Tomorrow፣ Future Talent እና ጊብሰን ትምህርት ቤቶች በአጠቃላይ ደንብ በመተላለፍ የትምህርት ስርዓቱን በትምህርት ሚኒስቴር የተቀረጸውን ነገር ባለመቀጠል
እስቲ በዚህ ጉዳይ ላይ ስብሰባም ላይ ስለነበሩ ሲወጡ የእነሱንም ሀሳብ መስማት ስላለብን አቶ ሳሙኤል ወልደ ኪዳን ከ School of Tomorrow የ board member ናቸው። በጉዳዩ ላይ ትንሽ ነገር ላወራቸው። አቶ ሳሙኤል ይሰማል?
አዎ ይሰማል፣ ይሰማል።
እንደምን ዋሉ? መጀመሪያ
እግዚአብሔር ይመስገን።
እያየነው ነበረ መግለጫውን፣ ከፍተኛ የሆነ ማስጠንቀቂያ እንደተሰጣችሁ ይገልጻልና እንደውም 30,000 አካባቢ ተማሪዎች ስላሉ እንጂ የመዘጋት ጉዳይ ይገጥማቸው ነበር ነው የተባለው መግለጫውን ሳየው። ከዛ ውጭ እንግዲህ ለምሳሌ ከተጠቀሱት ውስጥ ፍቃድ ባለማደስ የሚል አለ።
የክፍያ ስርዓት
የክፍያ ስርዓታቸው በጣም ከፍ ያለ በመሆኑ የሚል አለ።
አማርኛም አጠቃላይ ግቢ ውስጥ መናገር ተማሪዎቹ አይችሉም የሚል ጥያቄም ቀርቧል።
እስኪ ሰብሰብ አድርገው ምላሻችሁን እንስማው የእናንተን አቶ ሳሙኤል።
አዎ እንግዲህ ዛሬ ስብሰባ ነበረን እና ተነግሮን attend አድርገናል። የጽሁፍ ማስጠንቀቂያ የተሰጠን ነገር የለም፣ ግን በማሻሻል ደረጃ ያሉትን ችግሮች እነኚህ ችግሮች ስላሉ ለሚቀጥለው የትምህርት ዓመት እንድናሻሽል ውይይት አድርገናል ዛሬ። እና እንዴት ሆኖ የተሰጣቸው ተብሎ ማስጠንቀቂያ ተሰጠን ተብሎ ሊመጣ የቻለበት ሁኔታ ገርሞኛል። ምክንያቱም እኛ እንደ ትምህርት ቤት ማስጠንቀቂያ በጽሁፍ የደረሰን ነገር የለም እና እሱ ሁልጊዜም ደግሞ ትምህርት ቤት ሲሰራ ችግሮች ካሉ ትምህርት መምሪያውም የአዲስ አበባ አስተዳደርም እንዲስተካከሉ ጥያቄ ማቅረቡ አይቀርም። በዛ ላይ ሁልጊዜም እየሰራን ሂደት ነው እንጂ ሕግ የተላለፍንበት ሁኔታ እንደዚህ የሚባል እንኳን I think ብዙ የሚያስኬድ መስሎ አይታየኝም። ሌላው ጥያቄም ምንድን ነበረ? የዚህ የትምህርት በማስተማር የእኛ ተማሪዎች ላለፉት 23 ዓመታት በሀገር አቀፍም ደረጃ በዓለም አቀፍም ደረጃ የተለያዩ ትምህርት ቤቶች፣ ዩኒቨርሲቲዎች ገብተው እየተማሩ ጨርሰውም እስከ ዩኒቨርሲቲ ፕሮፌሰር የመሆን ድረስ የደረሱ ተማሪዎች አሉ እና እነሱ ለምንሰራው ስራ ጥራት ምስክር ይሆናሉ ብለን እናምናለን። ሌላው ደግሞ የብሔራዊ ፈተና ውጤቶቻችንም ቢታይ የኛ ተማሪዎች የ8፣ የ10 እና የ12ኛ 100% ነው በየአመቱ የሚያልፉት። ላለፉት 14 13 ዓመታት አስፈትነናል እና ዩኒቨርሲቲ ለዲግሪ ፕሮግራሞች ይገባሉ። የስምንተኛ የአስረኛም ተማሪዎች ሙሉ ለሙሉ ያልፋል። ማለፍ ብቻ ሳይሆን ለምሳሌ for instance ብንወስድ ያለፈውን አመት almost ከ213 ተማሪ አካባቢ ያስፈተነው ከነሱ አብዛኞቹ ወደ 60% 4 point ያገኙት እና ውጤታችንም ያንን ያሳያል።
ግን
አሁን ያለው performance።
አቶ ሳሙኤል እያየው ነበረ። ለምሳሌ መንግስት ከ50 በላይ አማካይ ውጤት ያስመዘገቡ ተማሪዎችን ወደ ቀጣዩ ክፍል እንዲዘዋወሩ የሚል መመሪያ ያወጣው፣ እናንተ ግን ወይም ደግሞ እነዚህ አራቱ ትምህርት ቤቶች ግን 60፣ 65 እና 70 እንዲሁም ከዛ በላይ ያመጣን ተማሪ ነው እንዲያልፍ የሚያደርጉት የሚልም ነገር ተቀምጧል።
አዎ እንትን ምንድን ነው እየተነጋገርንበት ነው። ዛሬ እየተነጋገርንበት ነው የነበረው። አንደኛም እንድናስተካክል የጠየቅናቸው ነገሮች አሉ እና የከፍተኛ ማስጠንቀቂያ ተሰጣቸው የሚለው ነገር ግን ሊገባኝ አልቻለም። አምሶሪ ምክንያቱም እኛ ሕግ አክብረን እየተንቀሳቀስን ነው። ፈቃድ አውጥተን ነው የምንሰራው። የእኛ ትምህርት ቤት በተመለከተ እኛ በስርዓቱ መሰረት ነው የምንሰራው። ከህግ ውጭ የሰራነው ነገር የለም። ችግር ካለ የምናስተካክልበት የምንታረምበት ሁኔታ ይኖራል። ችግር የለም የትም የለበት የሚባል ምንም አይነት ተቋምም ሆነ ሰው ሊኖር አይችልም።
ለምሳሌ አቶ ሳሙኤል የክፍያውን ጉዳይ በተመለከተ ለምሳሌ መንግስት በጣም የተጋነነ እንደው ለምሳሌ የክፍያ ስርዓታቸው መመሪያውን የተከተለ አይደለም፣ በራሳቸው ፍቃድ ነው የሚጨምሩት የሚልም ነገር ተቀምጧል።
ይሄንን እኮ በየወረዳው በየክፍለ ከተማው ያስገባነው እና እነሱም ፈርመው የተቀበሉን ምስክር ነው አለን። ማስረጃ ስላለ ማስረጃ ማቅረብ እንችላለን። ምንም አንድም ነገር ከስርዓት ውጭ የሰራነው ነገር የለም። ይሄ ፈጽሞ ከእውነት የራቀ ነው እና ይሄ እንኳን ተቀባይነት የለውም እና እኛ ያደረግነውም ይሄ ነው እና ይህ ደግሞ ማስረጃ ስላለን ነው።
እስኪ
በየወረዳውም በየትምህርት ቢሮዎቹ በክፍለ ከተማም ደረጃ በሙሉ ይሄ ደብዳቤ በእጃቸው ይገኛል።
ለምሳሌ ለአራቱ ትምህርት ቤቶች ከወጡባቸው ጉዳዮች መካከል ለመጽሐፍ ግዢ በሚል ከተማሪዎችና ወላጆች ያልተገባ ገንዘብ እየሰበሰቡ ነው የሚልም ነገር ወጥቷል።
የተጠቀሱ ነጥቦች እንዳሉ ሆነው discuss አድርገንባቸዋል እኮ ዛሬ ተነጋግረናል። እና አሁን የ supplementary books ንም በተመለከተ ክፍያንም በተመለከተ ተናግረናል። እኛ ዋና አራቱን ትምህርት ቤቶች በተለያየ ደረጃ የቀረቡት ነገር ነበረ፣ የቀረበ ነገር ወደዛ detail አልሄድም። ግን እኛ እንደ ትምህርት ቤት የእኛን ትምህርት ቤት School of Tomorrow ን ወክለን ነው መቀረብ እንጂ ስለሌሎቹ መናገር ያስቸግራል። እና አሁን ምንድን ነው
እስኪ እንደ School of Tomorrow የመጨረሻ ጥያቄ ላቀርብሎት፣ የአማርኛ ቋንቋን በተመለከተ በትምህርት ቤቶቻቸው ውስጥ ዜጎች በአፍ መፍቻ ቋንቋቸው መማር መብታቸው ቢሆንም በእነዚህ ትምህርት ቤቶች ግን በከፊልም ይሁን በግቢ ውስጥ በአማርኛ እንዲያወሩ አይፈቀድላቸውም የሚለውን በተመለከተ School of Tomorrow ምን ምላሽ አለው?
አሁን አማርኛ ትምህርትን በተመለከተ የእኛ ተማሪዎች ብሔራዊ ፈተና ይፈተናሉ። አላስተማሩም ከተባለ የስምንተኛ ክፍል ብሔራዊ ፈተና የ10ኛ ክፍል ብሔራዊ ፈተና በሚፈተኑበት ጊዜ ውጤታቸው almost last year ከ213 ተማሪ የ10ኛ ክፍል ተማሪ 180 አካባቢ ይሄን ያገኙት እና you can see አማርኛ ብዙዎቹ ልጆች ያገኛሉ። እና እንትን እኛ አማርኛን በስርዓት ነው የምናስተምረው። የኢትዮጵያ curriculum ተከትለን ነው የምናስተምረው። የእኛ ተማሪዎች በዚህም ቢሆን በሁለቱም መልኩ ጥሩ ነው፣ በጣም ጥሩ ነው ውጤታቸው ያለው።
ምን ያህል ተማሪዎችን ታስተምራላችሁ አሁን School of Tomorrow?
እና ይሄ currently አሁን በዚህ ሰዓት ወደ 7,000 አካባቢ ተማሪ አለ።
አሁን በወጣው የከፍተኛ ማስጠንቀቂያ በሚለው ጉዳይ ላይ ለምሳሌ School of Tomorrow ተጠርተን አወራን እንጂ ከፍተኛ ማስጠንቀቂያ የሚለው ነገር በጽሁፍም አልደረሰንም። ከዛ ውጪ የተባሉት ነገሮች በከፊልም ሆነ በሙሉ ብዙዎቹ እኛን አይመለከትም አይነት መልስ ይመስለኛል እየሰጡ ያሉት።
በትክክል።
ጥያቄ ያላችሁ ሌላ?
ሁሉንም ጥያቄዎች እንግዲህ ያው የመለሱት ይመስለኛል።
ምናልባት ቋንቋው ላይ ግን በ curriculum ደረጃ አማርኛ ማስተማር ብቻ ሳይሆን ግቢ ውስጥ በአጠቃላይ በአማርኛ ቋንቋ ተማሪዎች ይግባባሉ ወይ?
ይግባባሉ ወይ? ለሱ ነፃነት አላቸው? አቶ ሳሙኤል?
በደንብ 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 አማርኛ ይናገራሉ የኛ ተማሪዎች። ደግሞ እኛ የምንኖረው እኮ ኢትዮጵያ ውስጥ ነው አይደል? እና ልጆችም የምናስገድድበትም ሆነ እንደዛ የምናደርግበት ሁኔታ የለም። በተቻለ መጠን ግን እንግሊዝኛን አጠንክረን እናስተምራለን።
አዲስ አበባ ውስጥ እንግዲህ ከፍተኛ ማስጠንቀቂያ ተሰጣቸው የተባሉ አራት ትምህርት ቤቶች አሉ ተብሏል። በውስጣቸው ከ30,000 በላይ ተማሪዎች ስላለ እንጂ የመዘጋትም ተስፋ ወይም ደግሞ የመዘጋጅ ጉዳይም ነበረው ነው መግለጫውን እያየሁት ነው።
አዎ፣ ግን እኛ ነው አይመለከትም መዘጋት የሚለው ሲጀመር ተዛብቶ ቀርቧል መግለጫው። ምክንያቱም እኛ ትምህርት ቤቶቹ በተለየ ደረጃ የታዩበት ሁኔታ ነው ያለው። ያንን ደግሞ I think ከዛ ከድምፅ recording ማግኘት የምትችሉ ይመስለኛል።
አቶ ሳሙኤል ወልደ ኪዳን School of Tomorrow የቦርድ አባል ናቸው። ከታዲያስ አዲስ ጋር ስለነበረን ቆይታ ከልብ እናመሰግናለን።
እሺ፣ thank you, thank you።
ይህን ይመስላል እንግዲህ የወጣው መግለጫ አለ። ከዛ ጎን ለጎን እንግዲህ ወደ አራት ትምህርት ቤቶች ናቸው ስማቸው የተጠቀሰው። የ School of Tomorrow ምላሽ አስተናግደናል።
አዎ፣ እንግዲህ እንደሚመስለኝ ግን አሁን እንደዚህ አይነት መግለጫ ወጥቷል እንትን ፌስቡክ ላይ እንደዚህ እንደዚህ ነገሮች ላይ እና እነዚህ ትምህርት ቤቶች አሁን ከትምህርት ቢሮ ጋር አንድ ላይ በመሆን ማስተባበያ ካላቸው በትምህርት ቢሮ ድጋፍ ማለት ነው የተጋነኑ ነገሮች መኖራቸውን የሚገልጽ አጸፋ መግለጫ ቶሎ መስጠት መቻል አለባቸው።
መሰጠት አለበት።
ምክንያቱም የሚቀጥለው አመት ወላጆች አሁን ያለው እንትን ሰዓት ነው፣ ወሳኝ ሰዓት ላይ ነው ያሉት። የሚቀጥለው ዓመት ልጆቻችንን እናስቀጥላቸው ወይስ እንደዚህ የሚል ነገር ማለት ነው መዋዠቅ ውስጥ እንዳይገቡ በጣም ፈጣን እርምጃ መውሰድ ይኖርባቸዋል ብዬ ነው የማስበው። እስከማውቀው ድረስ አቶ ሳሙኤል ራሱ ልጆቹን የሚያስተምረው እዛው School of Tomorrow ነው። Personally አውቀዋለሁ። እኔ የማውቃቸውም ሰዎች አሉ School of Tomorrow ውስጥ የሚማሩ ሰዎች እና አማርኛ ቋንቋ ይነገራል እስከማውቀው ድረስ፣ እኔ በግል
አሁን እንደ ምስክርነት
እንደ ምስክርነት እየቀረብክ ነው።
እስከማውቀው ድረስ አይነትና ግን እነሱ የሚሰጡትን ነገር አብረው ቢሰጡት ደግሞ ከአንድ ሰውና ከሁለት ሰው ከግለሰብ ይልቅ የሚሻለው ትምህርት ቢሮ በዚህ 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 መልክ ያሉትን ነገር ብሎ ማለት ነው ራሱ ወይ በ website ኡም ይሁን በፌስቡክም በምንም መግለጫ አብሯቸው ቢሰጥ ቶሎ ለወላጆች፣ እንግዲህ 7,000 ተማሪ ካለ
አዎ፣ አጠቃላይ 30,000 ተብሏል በአራቱም።
በሺህ የሚቆጠር ወላጅ ይኖራል።
ግን አሁን እኮ የመጀመሪያው ዜና ወጣ እንጂ የመጨረሻው ድምዳሜ ላይ አልተደረሰም።
አዎ፣ ገና አልወጣም።
ገና አሁን ቢሮ ይሄንን ጥሰት ፈጽሟል ካላቸው አራት ትምህርት ቤቶች የተማሪ ወላጆች፣ ባለቤቶችና ርዕሰ መምህራን ጋር እየተወያየ ነው። ገና ውይይቱ አላለቀም።
ድንብር ማለት እንዳይኖር አሁን ለምን መሰለሽ ሰኔ ነን ያለ ነው እና ልጆቻችንን እናስቀጥል የሚቀጥለው ዓመት ወይስ አይደለም ላለ ማለት ከዚህ በፊትም አንድ ሌላ ትምህርት ቤት እንደዚሁ ወጥቶ ነበር አስታውሳለሁ፣ በጋዜጦች በእንደዚህ እና ከዛ በኋላ ትንሽ ቆዩና ማረሚያ መከታተልና መውጣት ጀመረ። ትምህርት ቤቱ ራሱ
Actually ችግሩም
ይሄ ግን አሁን
መግለጫውን ማውጣት ጀመረ።
ካለባቸው መደናገጡም ተገቢ ነው።
ቶሎ
አሁን ለምሳሌ የተጠቀሱ ችግሮች በስብሰባው ላይ መንግስት በእነሱ ላይ ያወጣው ችግሮች ናቸው ብሎ ያሰባቸው ነገሮች ናቸው። ስለዚህ ችግሮች እውነት ካሉ መደናገጥና ማስተካከልም አለባቸው።
በግልጽ ቶሎ ቢወጣ
አዎ ይህንን እኮ ማስጠንቀቂያ ያወጣው በአዲስ አበባ የትምህርት ቢሮ ነው። አራት ትምህርት ቤቶች ናቸው። ከፍተኛ የሆነ ማስጠንቀቂያ እንደተሰጣቸው ተገልጿል። እሳቸው ግን በጽሁፍ የደረሰን ነገር የለም ቢሉም ማለት ነው።
የለም።
ከዛ ውጭ እንግዲህ እናንተም አስተያየት ጥያቄዎች ካሏችሁ ንገሩን። የመጀመሪያ ወሬያችን እንግዲህ የነበረ መልእክቶች እናድምጥ። ከዛ ዲጄ ሼሪ ለዜማ ግብዣው ተዘጋጅቷል። በያላችሁበት ሁሌም ትኩስ ትኩሱን።